በጣም በጣም ነው ለአንቺ ቦታ ያለኝ እና የሆነች ትንሽዬ ልጅ የለችም ገና የሆነ እምቦቅቅላ ጽጌረዳ በላ እና በጣም ቆንጆ የሆነች ልጅ ናት። እና በቃ በውስጥ ምናምን አወራት ነበረ። ከኛ group ም ከዚያ ሀገርም ብትሄድም በቤተሰብ ምክንያት ፍቅር ምናምን በዚህ እድሜሽ አይሆንሽም ብለው ወደ አክስቷ ጋር ወስደው
ምንድን ነው? የሚያስቅ ነገር ተገኘ።
ከዛን ማለት ነው አብርሽ ገምት እስቲ ምን ይሆናል ብለህ እንዴ አብርሽ
ምን ጥዬ እሺ ሊል ንገሪ ልረዳ፣ በአንቺ እንደተጎዳው እሺ ማንን ልጉዳ? አዘን ትቼ ልለፍ ላዘን እንደተውሽ፣ እምባ ትቼ ልለፍ ያኔ እንዳስለቀሽ፣ ስቃይ ትቼ ልጓዝ ሰብረሽ እንደጣልሽ፣ አየሽ የህልሜ ሰው እንዲህ ነው ያደረግሽ።
ሰላም ሰላም፣ ውድና የተከበራችሁ የናና family ቤተሰቦች ደህና ናችሁ አላችሁልን? ሰላምን እስቲ በምን አይነት አቀባበል ነው የምትቀበሉልን? ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ የናና family ዎች?
ቤትሽ እንኳን ወደ ቤትሽ በሰላም መጣሽ።
እንኳን በሰላም ቆያችሁ።
የት ጠፍተሽ ነው ምናምን እንደምትሉ ተስፋ አደርጋለሁ። በጣም ነው የምትወዷት፣ በጣም ነው የሚወዱሽ፣ በጣም ነው የሚያከብሩሽ፣ በጣም ነው የሚፈልጉሽ። በቃ ሊያዩሽ ይፈልጋሉ ምናምን እና ዛሬ ሰሊናን ይዤላችሁ መጥቻለሁኝ። እኔ እናንተ ማማ ጨቤ ማለት ነው። ምን ተሰማሽ እስቲ? እንደዚህ ማለት ጠፍተሽ ነበረ፣ አሁን ላይ ግን
አይ ስልሽ ይሆናል አይደል? ብዙ ነገር አይቻለሁ ማለት አብርሽ በጣም በእኔ ምክንያት ተጎድቷል ምናምን እና ከዳኒ ጋር የነበረውን እንትን ራሱ እዛ ሆኜ አይቻለሁ። ግን እዛ ሆኜ ማስተካከል አልቻልኩም። መምጣት አልችልም።
የቤተሰብ ችግር አለ ምናምን፣
የቤተሰብ እንትን አለ። ከዚህ ሄድኩት በእሱ የተነሳ ነው ምናምን እና ምን ብዬ ላስተካክል እና አሁን ላይ ግን እነሱም እንትን እንዳሉ ስላሉ ያው ነገሮችን ማስተካከል ፈለግኩ። አብርሽ ያው እሺ ካለ ይቅርታዬን ከተቀበለኝ መልሼ ነገሮችን አስተካክላለሁ
እና ባለፈው እኔም እንግዲህ አብርሽን አግኝቼው ምናምን ብትመጣስ ብዬ የጠየቅኩበት የራሴ የሆነ ሚስጥር አለኝ ብያችሁ ነበር እንደምታውቁት። እና ሰላም መምጣቷን ስለማቅና ከኔ ጋርም በውስጥ ስለምናወራ ነው ከሱ ጋር ማለት ነው። እንዳልኳችሁ ታናሽ እህቴ እማቲን በሏት በቃ ከሷ ጋር በምንም ባልተናነሰ ምናምን በጣም ነው የምወድሽ የኔ ፍቅር፣ በጣም ነው በጣም ነው ለአንቺ ቦታ ያለኝ እና የሆነች ትንሽዬ ልጅ የለችም ገና የሆነ እምቦቅቅላ ጽጌረዳ በላ እና በጣም ቆንጆ የሆነች ልጅ ናት። እና በቃ በውስጥ ምናምን አወራት ነበረ። ከኛ group ም ከዚያ ሀገርም ብትሄድም በቤተሰብ ምክንያት ፍቅር ምናምን በዚህ እድሜሽ አይሆንሽም ብለው ወደ አክስቷ ጋር ወስደው እንድትማር ቢያደርጓትም ግን ዛሬ ላይ መጥታለች እና ያንን ሚስጥርን ስለማቅ ነበር አብርሽ ብትመጣስ ብዬ ያልኩትኝ እና ሁላችንም ለምነነዋል። እስኪ ዛሬ ደግሞ በአካል እዚህ መሆኗን አያውቅም። እኔ ግን ጠርቼዋለሁ። ሚዲያ ይዤ ምናምን ነገርም እንደሆነ አያውቅም። ግን ሲመጣ ካሜራዋንም ያያል፣ እሷንም ያያታል። የሚሰማውን ስሜት ደግሞ አብረን የምናየው ይሆናል። ለምንም ነገር አይደለም፣ ይቅርታ እንዲባባሉ ነው፣ ሰላም እንዲፈጠር ነው። ቂም ምናምን እንዲኖር አልፈልግም። እኔ በቃ ሁላችንም ሰላም መፍጠር አለብን እና ለዛ ነው ሰሊና አይደለ አንቺም የምትፈልጊው ይቅርታ ነው። በቃ ይቅርታ ምናምን እንዲያደርግልሽ ነው።
ማለት ይሆናል አይደል? ብዙ ያጠፋኋቸው ጥፋቶች አሉ ባለማወቅ። እሱን ነገር አስረድቼው ይቅርታዬን ከተቀበለኝ እጠይቀዋለሁ።
ይቀበልሻል ብዬ ተስፋ አደርጋለሁ። ሲያያት ምናምን ይራራል ብዬ አስባለሁ። ነገሮች እንደሚስተካከሉ አምናለሁ። ፈጣሪ ማያሳፍረንም። አብራችሁን ሁኑ። Like፣ share፣ subscribe ማድረጋችሁን አትርሱ። እንወዳችኋለን፣ እናከብራችኋለን። እሱ ሲመጣ ደግሞ እንገናኛለን ማለት ነው። ቤተሰብ አይደለም ጸባይኛ ጸባይኛ አይናፋር ነሽ። ሚዲያ አዲስ እየሆነብሽ ነው። እሺ ማቆ በቃ እሺ እንገናኛለን ቤተሰብ። እስከዛ ድረስ ግን የትም እንዳትሄዱ፣ like ማድረጋችሁን እንዳትረሱ፣ አበረታቱን። ቻናላችን ምናምን እየቀዘቀዘ ነው። እማቲ እማቲ ክፈቺ ክፈቺ በሩ። እሺ ሰላም ተደበቂ፣ ማንም አይመጣም፣ እሱ ነው የሚሆነው እና ተደበቂና መኝታ ቤት ግቢ። አህለን አህለን፣ ግባ ግባ፣ አርሂቡ ብለናል።
ይመለከተኛል። ይመለከተኛል።
ምኑ ያለ ቀረጻ ምን አለ ብለህ ነው? እንዴት ነው አባት? ደህና ነህ? አለ ደህና ነህ?
Peace ነው። እንዴት ነሽ?
እስቲ ሳትቆም ሰላም በላቸው።
ሰላም ሰላም ቤተሰብ እንዴት ናችሁ?
የናና family።
ደህና በእኔ ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ደህና ጤና ይስጥልን።
እና ከባድ surprise አለ።
እኔ ኧረ ዝም በይ።
አዎ። እንካ ቆይ ያዘው። የና አውራቸዋለሁ እስከዛ። እሺ
ምን ላውራ? እሺ surprise ልደረግ ነው ቤተሰብ እንግዲህ።
መጀመሪያ እንደዚህ አስራሃለሁ ወይ እና
የበዓል ስጦታ ነው።
Okay ያዘው። እሺ ቆም፣ እዛ ጋር እንደዚህ ቆም፣ እንደዚህ ጠጋ በል፣ እንደዚህ ቆም።
እ
አዎ ከዛ ማለት ነው ነይ።
ኧረ ግራ ገባኝ። ኧረ ምን ጓደኞቼ ምንድን ነው የምታነጥፊው? ጌታ ሆይ ምንድን ነው? የሚያስቅ ነገር ተገኘ።
ሙሉ ይገባል። Okay እሺ አንጣው እንትን ማይኩን አምጣ። ከዛን ማለት ነው አብርሽ ገምት እስቲ ምን ይሆናል ብለህ ታስባለህ?
ምን አውቃለሁ። እቃውን ስጭኝና ከዛ ልገምተው፣ ቢያንስ ነካክቼ ልገምተው።
እሺ ና እንደዚህ በቃ እሺ ችግር የለውም።
ልፍታው?
አዎ።
ምንድን ነው ጠቅሙ? ምንድን ነው?
ምንጣፍ ገዛሁልህ፣ ምንጣፍ ገዛሁልህ።
የቤቱ ነው።
የቤት እና ሌላ ትርፍ ነበረኝ አባ አትወስዶም? ና እንካ እንካ፣ ይኸው ተቀበለኝ።
ምንድን ነው? አይ ውስጥ ያለው ነገር
No እንካ ተቀበለኝ። ያዘው ያዘው እና እንዲህ ጥግት በለ ክፈተው። እሺ ክፈተው። ረፋ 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 እንዴ እረፍ ዘርበን እኔ ምንድን ነው ማለት እንዴ?
ምንድን ነው?
እኔ እንደዚህ አንተን surprise አድርጌ ሰላም ብለህ እንደዛ አይደለም አባ፣ አቅፋት።
ኧረ ይክሩ በእናትሽ ምንድን ነው አቀፋት?
ኧረ በእናትህ አልናፈቀችህም? አቅፍማ አልናፈቀችህም አባ?
ኧረ ይክሩ በእናትሽ ለዚህ ነው የጠራሽኝ?
እ እኔ surprise እንደዚህ ተጨንቄ ምናምን
ለዚህ ነው የጠራሽኝ?
በቃ ባለፈው እኔ surprise እኮ ያንን
ባለፈው ምንድን ነው ያለው? ከአንቺ ጋርም ከጀሞ ጋርም እንደዛ አውርቼ እሺ፣ ምንድን ነው?
እኮ ከኔ ጋር አሁን ያወራኸውን ማለት ነው።
እሺ፣ እንኳን ደህና መጣሽ።
እኔ እንደዚህ እንደዚህ እማ ንገሪኝ።
ምንድን ነው የምንነግረኝ? ሁሉንም ነገር አውቃለሁ።
አንተ እሷም እኮ ዋጋ ከፍላለች።
ትክፈል በቃ ያለፈ ነገር አለ እንዴ?
እሷም ዋጋ ከፍላለች።
አውቃለሁ ከኔ ጋር እያለች አይደለ ዋጋ የተከፈለ።
እፈልጋለሁ አለች።
እሺ ይቅርታ፣ ለምንድን ነው ይቅርታ?
አንተ ጥሩ ጊዜ አብረሃት አላሳለፍክም? አልሳክም አብረሃት ችግርህን ምናምን አልተጋራችህም።
አለፈ በቃ።
በዚህ እድሜዋ በዚህ ልጅነቷ ዋጋ አልከፈለችም።
እሱ በቃ እሱ ያለፈ ነገር ነው። ከፍላለች። እኔ አልከፈልኩም።
አንተም ከፍላለች።
ከዛ በኋላ የተፈጠረው ነገር አታውቂም?
Sorry እያለች እኮ ነው
ለምን ምን አጠፋሽ? ምን አጠፋሽ?
እዛ ሆኜ እኮ ማስተካከል ያልቻልኩት ነገር አለ። እዚህ መጥቼ ላስተካክለው ብዬ ነው የመጣሁት።
እኔ ይክሩ ያልሆነ ነገር ውስጥ እሺ፣ ለምንድን ነው ይቅርታ አይደለ? በቃ አጠፋሽ አይደለ?
አዎ እንዲህ ነው ይቅርታ።
ይቅር ብዬሻለሁ። ለዚህ ነው አይደለ? አዎ
No ወይ እንዴ አብርሽ
ይክሩ ነገሮችን እያወቅሽ
በቃ አሁን እኮ እንድታለቅስ አይደለም
አብርሽ በእናትህ ቆይ
አላለቅስም። ለምንድን አትንኪኝ በእናትሽ። እሺ በቃ ይቅርታ፣ አትንበርከኪ።
እንዴ
እሺ ተነሽ። በቃ ይቅርታ አይደለ? ለዛ አይደለ የመጣሽ? ለዛ ነው አይደለ?
በዛ ከልብህ በል።
ከልቤ ነው።
እያናደድከኝ ነው፣ ተናደኛለህ።
እንዴት ነው ምንድን ነው የምትይው?
ከልብህ ይቅርታ አድርግላት።
ይቅርታ በቃ አርጌላታለሁ፣ አርጌልሻለሁ። በቃ ሰላም፣ የምር አርጌልሻለሁ።
ከአፍህ አይደለም እኮ ይቅርታ።
ቆይ ምንድን ነው አንቺ ያወቅሽ ነገሮችን እንዴ? ከዛ ሁሉ ነገር አንቺ አይደለሽ ከዛ ነገር ውስጥ እንደወጣ የረዳሽኝ እና ተመልሼ ልግባ?
ምንድን ነው ወጣህ? እሺ እሷ አታሳዝንም? ገባ አይደለም? ምንም እኮ አይደለም የመጣችው ለይቅርታ ነው።
እሺ ይቅርታ አደረኩልሽ በቃ እሺ።
ጸጸተኝ እያለች ነው። ከዳኒ ጋር የተፈጠረውን ታውቃለህ አይደለ? አንተና እሱ ተፈነካክታችኋል ምናምን ትልቅ ጸብ ውስጥ ደርሷል።
በማን ሰበብ ነው? በማን ሰበብ? እኔ በጣም እየወደድኳት
እሺ በእሷም ይሁን በሷ በማወቅም ይሁን ባለማወቅ እንደዛ ተደረገ አይደለ? እና ዛሬ ግን ለዚች ልጅ አሁን ምንድን ነው የምታስተምራት?
እሺ ነገሮቹ ሆኑ ሆኑ። ምንም አላስተምራትም፣ ማስተማርም አልፈልግም።
አብርሽ እንዳጠፋው እኮ አውቃለሁ ይቅርታ።
ይኩ በቃ አጥፍተሻል አይደለ? አጥፍተሻል።
አዎ
በቃ ይቅርታ አደረኩልሽ ነው አይደል? ፈልጊ
እንዲህ ነው ይቅርታ
አንተ ቆይ ይቅርታን አይደለም ማስተማር ያለብን ለዚች ልጅ?
ማር አላልኩም።
እንዴ እና ታዲያ ምንድን ነው የምታስተምራት ነው አሁን? እሺ ይቅርታ ብለህ እሷ ዋጋ አልከፈለችም፣ ዋጋ አልከፈለችም ወይ?
አደረኩላት እኮ አላደረኩልሽም፣ አላደረኩልሽም። በቃ አደረኩልሽ።
አጠፋው አልኩህ። እንዲህ ነው ይቅርታ የሚደረገው?
እንደዚህ አይደለም ከልብህ አድርግላት እኮ ነው እያልኩ ያለሁት።
እኔ እኮ በአፍ አይደለም።
እኔ ምን አገባኝ? ቆይ ግን ስለ እናንተ እኔ እንደዚህ የምጨነቀው?
አንቺ ስለ እኔ ብዙ አታውቂም።
አይ ልንገርህ ልንገርህ ልንገርህ
አትንበርከኪ፣ ተነሺ። እኔ ስቀመጥ አትንበርከኪ በእናትሽ።
አብርሽ በእናትህ
እኔ እኮ የምጨነቀው ስለ እናንተ ጓደኝነት ነው አይደለ?
እሺ ምን ላድርግ እኔ ምን ላድርግ?
እኔ በውስጥ
እኮ
አይደለም
ስለማወራት የከፈለችውን ዋጋ
ይቅርታ ብዙ ከፍያለሁ።
አድርጌልሻለሁ።
ስለማውቅ ነው።
በቃ አረኩልሽ።
እንዲህ ነው ይቅርታ የምታደርገው?
በቃ ይቅርታ አይደለ?
እሺ ይቅርታ አድርግላት፣ እቅፍ
እንዲህ ነው ይቅርታ
አደረኩላት እኮ
አድርግና ይቅርታ አድርግላት። ከዛ ይቅርታ እንዳደረግላት ይግባል።
በቃ። እኔ ይክሩ ስለኔ አታውቂም። አንቺ ምን አይነት ህይወት እንዳሳለፍኩ አታውቂም።
ሲጀመር
ከሷ ውጪ ከሄደች በኋላ
አውቃለሁ። አንተም እሷም ዋጋ ከፍላችኋል።
እሱ እዚህ ያለችው ሁለታችን የከፈለው ነገር ነው።
የቤተሰብ ችግር እንደሆነ አታውቅም
ከዛ በኋላ በቃ ሌላ ነገር ተፈጠረ አይደለ? አሁን አጠፋሽ አይደለ?
የእሷስ
እኮ
ጥፋትሽ ተረዳሽ።
ህይወት
አጠፋው። እዛ ሆኜ
በቃ
የእሷስ
ማስተካከል
እሺ
ብዙ ጊዜ ግን ወንዶች የራሳችሁን
አልቻልኩም።
አሁን እኮ
ችግር ብቻ ነው የምታስተውሉት።
እሺ አሁን
የሴትንስ? እሺ የሴት
ምን አድርግ እያልሽኝ ነው?
እንዴ የምትከፍሉት እናንተ ብቻ ናችሁ አፍቅራችሁ
ስለቻልኩት ነው፣ ስለቻልኩት ነው። ብዙ ዋጋ
አብርሽ ስለቻልኩት
የተጎዳችሁት። ስለ እሷ ምን የምታውቀው
ምን
እንዳሳለፍኩ
ነገር አለ?
አድርግ እያልሽኝ ነው?
በውስጥ እኮ እኔ ነኝ የማወራት፣ በውስጥ እኮ
የቤተሰብ ችግር እንደሆነ
ሆን አይደለ?
እኔ ነኝ የማወራት።
እሺ ሄድሽ። በቃ ያኔ አልተስማማንም፣ ቤተሰብ እንትን አለ፣ ሄድሽ። ከሄድሽ በኋላ ብዙ ጉድ ወጥቷል አይደለ?
አዎ ዳኒ ምንም ጉድነት እኮ አጠፋው።
በቃ እሺ አሁን ሌላ ነገር አይደለም።
ይቅርታ አልኩህ እኮ እዛ ሆኜ ማስተካከል አልቻልኩም።
እሺ ይቅርታ አረኩልሽ፣ አረኩልሽ። በቃ ምኑ ነው የምታስተካክዪው?
ይቅርታ እንዲህ ነው የምታደርገው?
በጥብጠሽ የሄድሽውን ነገር ነው እንዴ የምታስተካክዪው?
በጥብጠሽነት
እኔ እየወደድኩሽ
አትበል እንደዚህ።
ማስተካከል ላይ መጣሁት
ትወዳታለህ፣ አውቃለሁኝ፣ ታፈቅራታለህ።
እኔ እንድትነኪኛል። አሁን እኮ ሌላ ነገር ውስጥ እንድትገባ አይደለም ፈልገው።
ምንድን ነው አሁን?
ይክሩ ምን አድርግ ነው?
እኔ እኮ አብርሽ ይሄንን
እኔ ለምንድን ነው የማትረዱኝ? እኔ ብዙ ነገር አሳልፌያለሁ አይደለ? በቃ
ወይኔ ጉዴ አውቃለሁ
እኮ
አንቺ አታውሪ በእናትሽ።
ያሳለፍከውን።
በቃ እሺ ይቅርታ አድርጌልሻለሁ።
ያለፈ ነገር እኮ እንዲህ ነው ይቅርታ የሚደረገው።
አንቺ ግን ያን ሁሉ ነገር ሳሳልፍ ከኔ ጋር አይዞ እያልሽኝ ዛሬ ግን ሌላ ሰው ሆነሽብኝ።
አይቻለሁ። እኔ እኮ እሷንም
አብርሽ
እሺ ሰላም፣ በእግዚአብሔር በቃ አንቺ አሁን ይኸው አንቺ ለማስተካከል ነው የመጣሽ አይደለ?
ስለማወራት ነው። እሷም ያሳለፈችውን አውቃለሁ፣ አንተም ያሳለፍከውን አውቃለሁ። እኔ እኮ እያስገደድኩ
የማይስተካከል ነገር ነው በቃ ለማስተካከል የመጣሽ።
ለምንድን ነው የማይስተካከለው?
ይቅርታ እኮ ነው የምትልህ።
አረኩልሽ በቃ ይቅርታ አይደለም ፈልጊ
ከልብ አድርግላት፣ ከልብ አድርግላት እኮ ነው አድርግላት እያልን ያለው ነው። ከልብ አድርግላት፣ ከልብ አድርግላት፣
አደረኩልሽ በቃ እሺ። ይኸው ሰላም
ይቅርታ እንዲህ ነው የሚደረገው?
እቅፍ አድርግና
መጣሽ አይደለ?
ቆይ
እሺ ምንድን ነው ፈልጊ? ይቅርታ አይደለ?
እኮ ይቅርታ እንዲህ ነው የሚደረገው?
በቃ ይቅርታ አድርጌልሻለሁ።
እንዲህ ነው ይቅርታ የሚደረገው?
ከልብ
ከልብ ከልብ አትበይም በእናትሽ። እኔ በቃ ብዙ ነገር አሳልፌያለሁ። ድጋሜ ተመልሼ መጎዳት አልፈልግም።
እሷ አሳልፋለች።
ይክሩ እሺ ይቅርታ አድርጌላታ።
እኔ ሌላ ታሪክ ውስጥ ግባ እኮ አይደለም።
ሌላ ነገር እኮ ፈልጌ አይደለም የመጣሁት። Normal ይቅርታ እንዲህ ነው
እሺ ይቅርታ አይደለ? በቃ አድርጌልሻለሁ። አንቺ እንደማያውቅ ሰው ለምን ትሆኛለሽ? የኔን ህይወት አታውቂም?
አንተ አክብሬ
ይቅርታ እንዲህ ነው ወይ የሚደረገው?
ያሳለፍኩትን ነገር አታውቂም? ይክሩ እና ዛሬ እኮ አክብረሽ የጠራሽኝ ይቅርታ ለማለት አይደለ?
አውቃለሁ። ቤት ድረስ አክብሬ ጠራሁኝ አይደለ?
አድርጌልሻለሁ።
እንዲህ ነው ይቅርታ የሚደረገው?
ይክሩ በእግዚአብሔር በእግዚአብሔር ልለምንሽ። እሺ እኔ እንዴት ነው የምትረጂኝ? ምን መሆን አለብኝ?
አብርሽ
የግድ በቃ ምንም አይደል።
ሌላ process ውስጥ ግባ። እኔ እኮ የለም እኮ ይቅርታ እንዲህ ነው የሚደረገው።
እሺ ይቅርታ አድርጌልሻለሁ። በቃ አረኩልሽ።
የአፍ ይቅርታ እኮ አይደለም የፈለግነው።
አንተ ተረጋጋና። እንዴ ለምንድን ነው የማትረጋጋው?
እንዴት ልረጋጋ? ይክሩ እንዴት ልረጋጋ?
እንዴ እንዴት ነው የማትረጋጋው አንተ?
እኔ እኮ ያንቺ ነው እያናደደኝ ያለው።
ለምንድን ነው እንደ አዋቂ ማንወያየው?
እኔ እኮ ይቅርታ አድርጌላታለሁኝ።
ይቅርታ እንዲህ ነው ወይ የሚደረገው?
ቆይ ምንድን ነው ፈልጊ ከዚህ በላይ?
እሺ ሌላ ታሪክ ውስጥ እኮ ግቡ አይደለም።
እሺ አረኩ። እኔ እኮ አሁን እኔ ከእሷ ይልቅ እያናደደኝ ያለ አንቺ ህይወት ነው።
ገባህ? እኔ ያ ነገር አያገባኝም። ለምን
እኔ ምን አይነት ህይወት እንዳሳለፍኩ አታውቂም?
አውቃለሁ ያንተንም የእሷንም።
እንዴት እንደተረጋጋ። እሺ ምን እስካሁን ነው እንደምትጠብቂኝ?
ሴት ልጅ ናት፣ ሴት ልጅ ናት።
ልበል ተመልሼ ልበል?
ተረድታት እኮ ነው።
እሺ ልበልላችሁ።
ምን አስወጣህ ልብስክ?
ልበል ልበል። እሺ ልበል።
እረፍ። ይሄንን ተረጋጋና ቁጭ በል።
ተረጋጋሁ አይደለ? እሺ ተረጋጋሁ።
ልብስህን አስወጣ፣ ልብስህን አስወጣ።
እሺ ምን ልበል? አሳፈርሽኛ። ድጋሜ የተረጋጋሁትን ልጅ እንዳበድ ነው አይደለም ፈልጊው አይደለም።
ጉድ ፈላ።
ታውቂያለሽ፣ ብዙ ነገር እንዳሳለፍኩ ታውቂያለሽ አይደለም? እንዳበድ ለምን ታደርጊኛለሽ?
ይቅር፣ እሺ ተረጋጋ እኮ።
ያንቺ ነው እያናደደኝ ያለው። የግድ ማበድ አለብኝ? እሺ ይቅርታ አድርጌላታለሁ። አረኩላት በቃ።
እኔ እኮ ለእናንተ ብዬ ነው እንጂ ለእኔ ብዬ ነው እንዴ አብርሽ?
እሺ ምን አድርገህ ነው የምትይኝ? ምን አድርገህ ነው የምትይኝ? በቃ የለውም፣ እንደውም አብጃለሁ። ለቂ ለቂኝ በቃ ዞር።
ሰላም አንተ ና ና፣ እሺ ራቁትህን እንዳትወጣ። አንተ ምን እየሆንክ ነው? ምን እየሆንክ ነው?
እንዳብድ ነው አይደለም ፈልጊው?
እኔ ምን እየሆንክ ነው? ተረጋጋ። እሺ ልብስ
በቃ ህይወት እንደዚህ ናት አትበሉኝ። እኔ እንደዚህ አልነበርኩም። ሰዎችን በጣም ወዳቸው ነበር እኮ። ገፍተው ጥላቻን ዘሩብኝ እንጂ ሰዎችን በጣም አምን ነበር እኮ። ክደው የማመን አቅሌን አሳቱኝ እንጂ እጫወት፣ እስቅ፣ እቀልድ ነበረ። እየሳቁ ገለው ዳግም እንዳልስቅ አደረጉኝ እንጂ። ማን ነበር እንደኔ ለሰዎች ልቡን ጥሎ የከፈተ? ማን ነበር እንዳይከፋቸው ለስሜታቸው የተጠነቀቀ? ማን ነበር እንደኔ በጠሩበት የተገኘ ብቻውን የቀረ? የመጣሁበት መንገድ እንጂ እንዲህ የቀረጸኝ እኔማ እንዲህ አልነበርኩም። ህይወት እንዲህ አልነበረችም።